የተከበራችሁና የተወደዳችሁ ተመልካቾቻችን፣ የዓለም ሸማች ዝግጅታችንን ነው እየተከታተላችሁ የምትገኙት። ከዚህ ከስቱዲዮ አንድ እንግዳ ይዤ ነው ወደ እናንተ የመጣሁት። እንግዲህ አቶ ጌታቸው አስፋው ይባላሉ። የብሔራዊ ኢኮኖሚ እቅድ ባለሙያ ናቸው። ለረጅም ጊዜ በገንዘብ ሚኒስቴር፣ በፕላን ሚኒስቴር አገልግለዋል። አሁን ደግሞ በግላቸው የተለያዩ የማማከር አገልግሎትን እየሰጡ ይገኛሉ። እንግዲህ እንኳን ደህና መጡ።
አመሰግናለሁ።
ያው እንግዲህ ዛሬ የተገናኘ ነው በሀገራችን ከቅርብ ወራት ወደዚህ በጣም ከፍተኛ ሁኔታ እየጨመረ ያለውን የዋጋ ንረት በማስመልከት ውይይት ለማድረግ ነው። እኔና እርስዎ ከመወያየታችን በፊት እኛ በመዲናችን አዲስ አበባ ከተማ ያለውን የዋጋ ንረት ማህበረሰቡ ላይ ምን አይነት ተጽዕኖ እያሳደረ ነው የሚለውን ለመቃኘት ሞክረናል እና ውይይታችንን ከመጀመራችን በፊት ያችን አጭር ቪዲዮ እንመልከታት። የስቱዲዮ ባለሙያዎቻችን ውይይቱን ያሳዩናል። ከዚያም በኋላ ተመልሰን እዛ ላይ ተነስተን እንወያያለን ማለት ነው።
ከ3 ወር እና ከ4 ወር ወዲህ ያለው ነገር በጣም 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 አሰቃቂ ኑሮ ነው ያለ ነው።
ከቀን በቀን እየጨመረ ነው ያለው። አንገሽጋሽ ሆኗል።
ከአንዱ ነጋዴ ከአንዱ ነጋዴ ደግሞ ይለያያል። እዚሁ ሱቅ ጠይቀ ለምሳሌ አሁን ዘይት ብትወስድ አንዱ ሱቅ 900 ቢሸጥ አንደኛው ሱቅ ደግሞ 1100፣ 1150 ይሸጣል።
ዘይቱ ሀገር ያወቀው ነው፣ ራሱ መንግስቱም ያውቀዋል፣ ዓለም ያወቀው ነው። በቃ ዘይቱ ምንም ማድረግ አይቻልም። ቅጠል እየበላ ነው ሰው ዝም ብሎ ባዶ።
የልጆች ወተት ላይ ኒዶ ላይ አሁን 2000 ምናምን ብር ነው የሚገዛው። ስለዚህ ልጆቻችን ወተት ላይ ወጡ ነው ማለት ነው።
በ50 ብር የምትገዛውን ነገር ከሰዓት ስትሄድ 100 ብር ሆኖ ነው የምታገኘው። ያንን ደግሞ ቤተሰብ አለክ ለመተው አትችልም።
መንግስት የሚወስደው እርምጃ ለዘብተኝነት ማለትም እነዛ ከታች ያሉትን ይህን ጉዳይ የሚመለከት ንግድና ኢንዱስትሪ ምናምን የተመለከቱ ሰዎች የሚወስዱት እርምጃ የለዘበና ከባለ ነጋዴዎች ጋር ያላቸው relation የጠበቀ ስለሆነ የሚወስዱት እርምጃ ላላ ያለና በህዝቡ ላይ ሮሮ የፈጠረ ነገር ነው።
አሁን ለምሳሌ ጎመን ውሰድ፣ እዚሁ ሀገር ውስጥ ነው የሚመረተው። ሌላውን ለመሰረተ ልማቶች የሚያስፈልጉት አሁን የሲሚንቶ ግብዓት ከውጪ ምንድን ነው የሚመጣው? እየናረ ሄደው ለምንድን ነው እዚሁ አይደል እንደሚመረተው? ሁሉ ነገሩ እዚህ ነው። ነገር ግን ክትትል ስላሌለው ነው።
ከዚህ አደባባይ ላይ ቀምጦ ከዚህ ጉድጓድ ውስጥ ground ይገባል። ያ ማለት ርቦታል፣ ብሶታል። ነገ ደግሞ አንተን ይገልሃል።
እዚሁ እኛ በእኛ ገበሬ የሚመረቱ ሽሮ፣ በርበሬ ለምን ከዩክሬን አይመጣም? እዚህ ማምረት አንችልም?
ዛሬ አንድ አመት የምትገዛው በ5000 ብር ሂዳ አስቤዛ ቤት የምትገዛ ከሆነ አሁን ላይ ግን 10,000 ብር ራሱ ላይበቃ ይችላል።
አበሻ ጨርቆችን እየቀደድን ልንጠቀም ነው። ዳይፐር የሚባል ነገር ማለት ነው። ወይ ባልለመድን ከለመድንም በኋላ ቴክኖሎጂው ረቆ ለምደን ልጆቻችን ለምደው ዳይፐር አድርገህላት በሌላ ቀን እንትን የሽንት ጨርቅ ስቀይር በአበሻ ጨርቅ ስትጠቀም ይቆሳስላሉ። እስከዚያን ድረስ ችግር አለ በጣም።
ህጻናቶች ሲጫወቱ ብታያቸው ማለት ነው፣ ብትከታተላቸው ስለ ኑሮ ነው፣ ቤተሰብ የሚያወራውን ነው የሚያወሩት። ቡና፣ ስኳር፣ ጨው፣ ሽሮ፣ በርበሬ ጨዋታቸው ስለ ኑሮ ነው እንጂ ስለ ሌላ የላቸውም።
ዘይትን በተመለከተ 1000 ብር ገባ፣ እዛው ተንጠልጥሎ ቀረ። እርዳታ ተባለ፣ ከውጭ መጣ። መልሶ መንግስት መልሶ ራሱ 1000 ብር እየሸጠ ነው ያለው። ይህ ኑሮ ውድነቱ በየጊዜ ሮሮ ቢደርስም ምላሹ ግን የከፋ ነው። ህዝቡ ምን እንዲሆን እንደሚፈለግ አላውቅም።
የቤት ኪራይ መኖር አልቻልንም። ውጭ ማደር ተጀምሯል። አንድ ቤት ኪራይ ዝቅተኛ ኢትዮጵያ ውስጥ 3,000 ብር ነው። 3,000 ብር ዝቅተኛ አንድ ክፍል ነው። እሱንም ወጣ ብለህ ነው። አዲስ አበባ 6 ኪሎ አካባቢ አይታሰብም የቤት ኪራይ።
የመንግስት ሰራተኛ ጋር ዞር ብለህ ስታስበው ደሞዝ የተጨመረለት የዛሬ 2 ዓመት ነው። የቤቱ በጀቱን ፕሮግራም አድርጎ ነው የሚኖረው። አሁን ላይ ግን የመግዛት አቅም ሰው ወደ አልፈላጊ ነገር ገባ ማለት እኮ መሳሪያ መዘዝ አይደለም፣ ሙስና ይገባል ነው፣ ነጣቂነት ይገባል ነው፣ ስራውን በአግባቡ አይሰራም ነው። እነዚህ ነገሮች ምንድን ነው ከኋላ ከጀርባ ያለውትን ነገር ሮሮዎች እሱ ያ ህዝቡ በሚመላለስበት ጊዜ አላስፈላጊ ነገር ውስጥ ይገባል። ስለዚህ ኑሮ ውድነቱ አገር የሚያውቀው ነገር ነው። ብዙ ሚዲያዎች ተናግረውታል። እኔም ብናገረው አሁን የምናመጣው ነገር የለም።
እኔ ልጆቼ ማስተዳደር የማልችል ከሆነ ወደ ሌላ ነገር ነው የምትገባው። ስለዚህ በጥብጥ ሰላም አይኖርም፣ ያለው መኖር አይችልም።
አንዱ ችግር ምዕራብ ነው፣ የኢኮኖሚ ውድነቱ ነው። እኔ ልብላ እኔ ልብላ የወንበር ስግብግብነቶች ህዝቡን እየጎዱት ነው ያሉት ጠቅላላ። ይሄ ብሔር ብሔር የሚባለው ነገር ጠግበህ የምታደርገው ነገር ነው። ግን አሁን የሚበለው መጀመሪያ ህዝቡ የሚበለው ነገር እባካችሁን አሁንም አድርሱት። አይደርስም። አሁን ይሄ ሚዲያ አይደርስም ለህዝቡ።
ለመንግስት ለራሱ አድርሱት። ያውቀዋልን፣ ግን እያወቀው የምንንገረው።
ስግብግብ ነጋዴዎችን መቆጣጠር አለበት፣ ማሰር አለበት። ሁለተኛ ነገር ደግሞ እሱም ድጎማ ማድረግ አለበት በተቻለው መጠን።
ነጋዴ የተባሉ የተወሰኑ በሞኖፖል የያዙት ሰዎችን ይዳበሱ። አሁን መጋዘን ላይ አሁን ቢፈተሽ መጋዘን ላይ ዘይቶች አሉ፣ እርምጃ ይወሰዳል ይባላል። ግን እርምጃ ሲወሰድ አናይም። ህዝቡ በሚዲያ ሲያዙ ትሰማለህ፣ እርምጃ ሲወሰድ ግን አሰማም። ይሄንን መንግስት ትኩረት እንዲያደርግበት።
ስንሰማው ከነበረው ቪዲዮም እኔም ኪስ እርሶም ኪስ የገባ ጉዳይም ስለሆነ ሁላችንም የኢኮኖሚውን ውጥንቅጥ የምናውቀው ጉዳይ ነው። እርስዎ እንደ ማክሮ ኢኮኖሚ ባለሙያነቶ በምን መልኩ ይረጋጋል ብለው ያስባሉ? ምንስ ሲሆን፣ ምንስ ስናደርግ ይሄ ነገር ሊስተካከል ይችላል ብለው ያስባሉ?
ይሄ ሁሉ ውጥንቅጥ ከየት መጣ፣ ገበያው ምን በጠበጠው የሚለውን ነገር ለመመለስ እኔ ሶስት ነገሮች፣ ተዋናዮቹ እነማን ናቸው የሚለውን ነገር ማወቅ ጥሩ ነው። የግብይት ተዋናዮች ያው ሸማቹና አምራቹ ሲሆኑ መንግስት እንደ አጋዥ ሆኖ ፖሊሲ በመቅረጽ አምራቹንም ሸማቹንም የማገዝ ኃላፊነት ቢኖረውም ነገር ግን ዋናዎቹ ተዋናዮች ሸማቾች ናቸው። ሸማቾችና አምራቾቹ ናቸው። የሚወደደውም የሚረክሰውም አንድ ዕቃ በሸማቹና በአምራቹ በሁለቱ መካከል ባለው መስተጋብር ነው። ለምሳሌ እኔንም አንተንም እንደው እንደ ምሳሌ ወስጄ ባይ አንተ አሁን ሸማች ብቻ ሳትሆን አምራችም ነህ። ምክንያቱም አገልግሎት ሰጥተህ አገልግሎትህ እንደ አምራችነት ይቆጠራል። ገበያ ደግሞ ሄደህ እቃ ስትገዛ ሸማች ነህ። ሁለቱንም ነህ እና አንድ ሰው ሁለቱንም ነው፣ ሸማችም ነው አምራችም ነው። እና እንደ ሸማችም እንደ አምራችም እኔን እንዴት ነው ይሄ ነገር የሚመለከተኝ የእቃው መወደድ ብለን ራሳችንን እኔ ሁሉም ሰው እያንዳንዱ ሰው መጠየቅ አለበት። እስካሁን ኢትዮጵያ ውስጥ የማየው ሁኔታ በህብረተሰቡ ዘንድ ምንም ነገር ገበያው ሲበጠበጥ ወደ መንግስት የመውሰድ ነገር አለ። እኔ ወደ መንግስት መወሰድ ያለበት፣ በእርግጥ መንግስት በፖሊሲ ቀረጻና በአጋዥነት ሊሰራቸው የሚችላቸው ጉዳዮች አሉ። ነገር ግን እኛው ሸማቾች እና አምራቾች ምንፈታቸውን መፍታት የሚገባን ነገሮች ወደ መንግስት መውሰድ የለብንም ብዬ አስባለሁ። ለምሳሌ በርበሬ ወይም ደግሞ ሽሮ አሁን የተባለው ወይም ደግሞ ዘይት ወይም ደግሞ እንቁላል፣ ስጋ የመሳሰሉ ነገሮች ምግባችን ውስጥ የምንጠቀማቸው ነገሮች ሲወደዱ እኔ እንደ ሸማችም እንደ አምራችነቴም የተወደደ እቃ ጋር ገብቼ እንደ አምራች እንደ ሸማች ብቻ ሳይሆን እኔም እዛ ገብቼ ትርፍ ላገኝ እንደምችልም ነው መገመት ያለብኝ እንጂ ሌላውን ማማረር ብቻ አይደለም። በእርግጥ የተወሳሰቡ ነገሮች በፖሊሲ ደረጃ ሊፈቱ የሚችሉ የሚገባቸው ነገሮች የመሬት ጉዳይ፣ የካፒታል ጉዳይ የመሳሰሉት ነገሮች መንግስት ሊፈታቸው የሚገባ ነገሮች አሉ። ሆኖም ግን መስተጋብር ውስጥ ያለን ሰዎች እንደ ሸማችም እንደ አምራችም ያለን ሰዎች ዋጋ እንዳይወደድ ገበያው እንዳይበጠበጥ ልናደርገው የምንችለው ውስጡ ገብተን መወዳደር ስንችል ነው። መምረጥ አለብን የምንሳተፍበትን ወይም ደግሞ የምንገባበትን የስራ መስክ የሚያዋጣንን። አንድ ቦታ ብቻ ቁጭ ብለን ለምሳሌ በአገልግሎት ዘርፍ ላይ ብቻ ቁጭ ብለን መንግስት ነጋዴውን ይቆጣጠርልን፣ ዘይት አስወድዶብናል፣ በርበሬ አስወድዶብናል ብለን የምንለው ነገር እኔ መንግስት ተቆጣጥሮ የሚችለውም ነገር አይመስለኝም። የገበያው መበጥበጥ የሚፈታው በቂ አምራችና በቂ ሸማች ሲኖር ነው። በቂ አምራች እንዲኖር ደግሞ ካዋጣ ያ ነገር እኔም አንተም ወደዛ ገበያ ውስጥ መግባት አለብን። ወደዛ ገበያ ውስጥ ገብተን እንዳንወዳደር የሚያደርጉን ነገሮችን ነው እንጂ መንግስት እንዲቀርፍልን መጠየቅ ያለብን። የዘይት ነጋዴው ዘይት አስወደደ፣ የበርበሬ ነጋዴው ተቆጣልኝ፣ እሰርልኝ፣ ተቆጣጠርልኝ በሚል እኔ የትኛውም አይነት መንግስት ይህንን ችሎ ለረጅም ጊዜ ሊቆጣጠርና ነጋዴውን ልክ ሊያስገባ የሚችል አይመስለኝም። ለተወሰነ ጊዜ ሊቆጣጠር ይችላል፣ ሊያስር ይችላል፣ ምን ይችላል። ግን በውድድር የሚፈታን ነገር እኛው ተወዳድረን እኛው ገብተንበት ልናስተካክለው የምንችለውን ነገር አሳልፈን ለመንግስት መስጠት የለብንም። ለምሳሌ ምሳሌ ልስጥህ። ከ3-4 ዓመት በፊት እንቁላል 2 ብር ነበረ የሚሸጠው እዚህ ሀገር ውስጥ። ዛሬ 10 12 ብር ገብቷል። አቅም ካለኝ እና አቅሙ እንዳንተ አሁን ወጣት በሆነ እኔ የመንግስት ስራዬን ወይም ደግሞ በአገልግሎት ዘርፍ የምሰጠውን ስራ ትቼ ወደ እንቁላል ምርቱ መግባት አለብኝ። ምክንያቱም 2 ብርም ያዋጣ የነበረ ነገር 10 12 ብር ሲገባ ወደዛ ገብቼ እኔም አምርቼ ብሸጥ፣ ወደ ውድድር ውስጥ ብገባ በ8 ብር እንኳን ብሸጥ ያዋጣል ማለት ነው። በእንደዚህ አይነት ሸማቹና አምራቹ ወደ ገበያ በመግባትና ከገበያ በመውጣት ወይም አንዴ ሸማች በመሆን ሌላ ጊዜ አምራች በመሆን ያስተካክሉታል እንጂ ራሳቸው እኔ ሶስተኛ አካል ወይም ደግሞ መንግስት ይህን አይነት የገበያ ውጥንቅጥ ሊያስተካክል ይችላል ብዬ አላምንም። መንግስት ሊያደርግ የሚችለው ቅድም እንዳልኩ በማክሮ ኢኮኖሚ ደረጃ ጠቅለል ብሎ የታዩ ለምሳሌ የስራ አጥነት ችግር፣ የስራ ገበያውን በማስተካከል፣ የካፒታል ገበያውን በማስተካከል ለነኛ የሚሆኑ ፖሊሲዎች በመቅረጽ ያስተካክለዋል እንጂ የእያንዳንዱን ሸቀጥ የበርበሬውን፣ የዘይቱን፣ የምስሩን፣ የአተሩን በሙሉ ላስተካከል ብሎ ቢነሳ የሚችለው አይመስለኝም። ምንችለው እኛ ነን፣ ሸማቹና አምራቹ።
ቅድም እርስዎ ሲናገሩ እንደነበረው macro በሆነው ጉዳይ ላይ ብቻ እንጂ ወደ ታች ወርዶ በእያንዳንዱ ነገር ላይ መግባት አይችልም አለ። ነገር ግን በእኛ ሀገር context እየተፈጠረ ያለው ምንድን ነው? ቅድም እርስዎ እንዳሉት አንድ እንቁላል በርካሽ የሚሸጥበት ቦታ ቢኖር ወይም ደግሞ አንድ ጉዳይ በርካሽ የሚሸጥበት ቦታ ቢኖር በተለያየ መንገድ ነጋዴዎች ሄደው ያመጡትና አንድ ቦታ ላይ አከማችተው ጊዜ ጠብቀው የሚሸጡበት አጋጣሚ አለ። ይህን ከመቆጣጠር ረገድስ መንግስት ሚና የለውም? ቅድምም በቪዲዮ ላይ እንዲህ አይነት ችግሮች እንደሚከሰቱ ሰዎች ሲናገሩ ነበር እና
እንደነገርኩህ ነው። መንግስት ተቆጣጥሮ ለአንድ ሰሞን ሊፈታው ይችል ይሆናል። ነገር ግን ምንድን ነው የሚፈታው? ያ ንግድ ያተረፋቸው ሰዎች ናቸው ይህን የሚሰሩት አይደለም። እነሱ ካተረፋቸው አንተ ማትገባበት ምን ምክንያት አለ?
ዋጋውን ግን ያንረዋል።
በርከት ስትል ምንድን ነው ገበያው ሁልጊዜ የሚጠራው ሻጩም በርከት ሲል ሸማቹም በርከት ሲል ነው። ሻጩ እና ወይም ሻጩ አነስተኛ ሆኖ ሸማቹ ብዙ ሲሆን ገበያው አለመጥራት ወደ አለመጥራት ይሄዳል። ያኔ ነው ዋጋ የመጨመር እድል ያላቸው እንጂ አምራቾች ብዙ ተወዳዳሪ ውስጣቸው ካለ ገበያው እየጠራ ስለሚመጣ ዋጋ የመጨመር እድል የላቸውም። ስለዚህ ለዚህ ነው ወደ ገበያ ውስጥ የመግባት እድል ያገኘ ሰው በሙሉ ጉልበቱ ያለው፣ አቅሙ ያለው፣ መሬት ማግኘት የሚችል፣ ካፒታል ማግኘት የሚችል እነሱ እንዳተረፉት ወደ እነሱ ገብቶ ውድድር ውስጥ ተወዳድሮ መሸጥ ሲጀምር ገበያው እየተረጋጋ በራሱ ይመጣል እንጂ የያዝከውን ብቻ ይዘህ ቁጭ ብለህ ቢሮውን አቅፎ አንድ ሰው እንቁላል ተወደደብኝ፣ ሽሮ ተወደደብኝ ቢል እኔ ትክክል አይደለም ነው።
ከቀረበው ቪዲዮ እንደተመለከትነው በተለያየ አጋጣሚ ከሰበሰብናቸው መረጃዎች እንደምንረዳው ሰዎች ይህ የዋጋ ንረት ይረጋጋል ብለው የሚያስቡት ወይም ደግሞ የመንግስት ኃላፊነት መንግስት ምን ያደርግ ሲባሉ አስቀድሞ የሚናገሩት ድጎማ ያድርግ ነው። ነገሮች ላይ ድጎማ ያድርግ፣ ለምሳሌ ዘይት ላይ ድጎማ ያድርግ፣ መሰረታዊ የፍጆታ ሸቀጦች ላይ ድጎማ ያድርግ። እንዲህ አይነት የድጎማ ባህሎች ቢለመዱ ይረጋጋል ብለው ያስባሉ። እርስዎ እንደ ባለሙያ መንግስት የሚያደርገው ድጎማ ዋጋን ያረጋጋል ብለው ያስባሉ ወይስ ሊያረጋጋው ይችላል? ዘላቂ መፍትሄስ ነው?
አይደለም፣ ዘላቂ መፍትሄ አይደለም። ለጊዜው አንዳንድ ሁኔታዎች የተለመዱ ነገሮች አሉ። የተለመዱ ነገሮች እስከሚስተካከሉ ድረስ አቅሙ ካለው መንግስት ቢደጉም ግድ የለም፣ ጥሩ ነው፣ ምንም አይደለም። ለምሳሌ አሁን ነዳጅን መደጎም፣ ማዳበሪያን መደጎም የመሳሰሉት ነገሮች የተለመዱና ህብረተሰቡም እንትናቸው ጫናቸው ከፍተኛ ስለሆነ እነኚህ ነገሮች ለተወሰነ ጊዜ እሱንም ቢሆን እኔ ድጎማ በመሰረቱ ዘላቂነት አለው ብዬ አላምንም። የነፃ ገበያ ኢኮኖሚ እየገነባን ነው ካልን የነፃ ገበያ ኢኮኖሚ የድጎማ ኢኮኖሚ አይደለም።
በእርግጥ ይህንን ስል ታላላቅ የነፃ ገበያ ሀገራት ራሳቸው ድጎማና እርዳታ ለአምራቾቻቸው አያደርጉም ማለት አይደለም። አሜሪካ የነፃ ገበያ ተምሳሌት ናት የምትባለው ሀገር እንኳን ገበሬዎቿን እንደምትደጉም መረጃዎች ያመለክታሉ። ነገር ግን ነፃ ገበያ ካልን፣ ወደ ነፃ ገበያ እንሄዳለን ካልን መደጎም ያለበትን መንግስት በአቅሙ ልክ ሊደጉም ይችላል። መንግስት እኮ አንዱን ክፍል ሲደጉም ሌላውን ክፍል እየጎዳ ነው። መሰረተ ልማት የሚያስፈልገውን አካል ከሱ ገንዘብ ለሱ መቅረብ ያለበትን ነገር ትቶ ነው አይደለም ይሄኛውን ነገር የሚደጉመው። ስለዚህ ድጎማ ለኢኮኖሚ ጤናማ ሁኔታ ነው የሚል አመለካከት የለኝም። እንደውም ውድድርን የሚያስቀር ነው ድጎማ።
ድጎማ inflation ን በጣም ያባብሳል የሚሉ የኢኮኖሚ ባለሙያዎችንም እንሰማለን። ምንድን ነው፣ መንግስት ከየትም አምጥቶ አይደለም የሚደጉመው፣ ከራሱ ከማህበረሰቡ በተለያየ መንገድ የሰበሰበው ገንዘብ ነው። ስለዚህ መልሶ ያንን ገንዘብ ለማካካስ ወይም የሚካካስበት መንገድ ለመፍጠር ሲል ዋጋው ይንራል የሚሉ ሰዎችም አሉ። እዚህ ላይ የእርሱ አስተያየት ምንድን ነው?
ልክ ነው። ምክንያቱም መንግስት ድጎማውን ለማድረግ ግብር መጨመር አለበት። በግብር ከሚሰበስበው ገንዘብ ውስጥ መሰረተ ልማት መገንባት አለበት። ማህበራዊ አገልግሎቶች የሚባሉ የሚቀርቡ መንግስት የሚያቀርባቸው አሉ። በአጠቃላይ መንግስት ስራው ምንድን ነው ብለን ብንጠይቅ ሶስት አይነት የመንግስት ስራዎች ልንዘረዝር እንችላለን። አንደኛው ለህብረተሰቡ ማነው ፖሊሲ ማውጣት ነው። ለግሉ ክፍለ ኢኮኖሚ በተረጋጋ ሁኔታ እንዲሰራ የማክሮ ኢኮኖሚ ፖሊሲ ማውጣት ነው። ሁለተኛው ለተጎዱ የህብረተሰብ ክፍሎች፣ በታሪካዊ ሂደት ለተጎዱ የህብረተሰብ ክፍሎች ማህበራዊ አገልግሎትን የሚሰጡ ጤናን፣ ትምህርትን የመሳሰሉ ነገሮችን እንትን ማለት ነው፣ መሰረተ ልማትንም ጨምሮ። ሶስተኛው በተፈጥሯቸው በግለሰብ ሊቀርቡ የማይችሉ የምርት አይነቶች አሉ። እንደ መብራት፣ ውሃ፣ indivisible ይባላሉ በእንግሊዝኛ፣ ሊከፋፈሉ አይችሉም እና እነኝን አይነት ምርቶች መንግስት ማምረት አለበት። ከነኚህ ሶስት ስራዎች ውጪ እነኚህ ድጎማ ምናምን የመሳሰሉት ተቀጽላዎች ናቸው።
በሀገራችን ውስጥ ባለው ሁኔታ ሰዎች ሸምተው ማደር አልቻሉም፣ መብላት አልቻሉም፣ መጠጣት አልቻሉም፣ መሰረታዊ ፍጆታቸውን ማሟላት አልቻሉም፣ ተከራይተው መኖር አልቻሉም። በተለይ ትልልቅ የሀገራችን ከተሞች ላይ። ስለዚህ አፋጣኝ እርምጃ ለመውሰድ ይህኛውን መፍትሄ ለጊዜው አድርጎ ከዛም በኋላ ወደ ዘላቂው ለመሻገር መንግስት ምን አይነት እርምጃ ይውሰድ ብለው ይነግሩናል። ቅድም የሸማቹንና የአምራቹን ስለነገሩን ማለት ነው።
ሁልጊዜ መንግስት የሚመከረው መንግስት ውድድርን ያስፍን፣ ውድድርን የሚያሰፍኑ ነገሮችን ይፍጠር፣ ካፒታልን በነፃ ገበያ ሰው እንዲያገኝ ነፃ ያድርግ፣ መሬትን ሰው በነፃ እንዲያገኝ ነፃ ያድርግ የሚሉ ወደ ነፃ ገበያ ኢኮኖሚ የሚመሩ የፖሊሲ እርምጃዎችን እና ስትራቴጂዎችን መንደፍ ነው ያለበት እንጂ ተመልሰን መንግስት በመቆጣጠርና በማኖ ሬሽን በመስጠት ነገሮችን ይፈታዋል ካልን እንደውም የህዝብ ቁጥር በጨመረ ቁጥር፣ አሁን እኮ ብዙ ነገሮች ቅድም እንዳልኩ ሲንከባለል የመጣ ነው ያልኩ፣ ከገጠር ወደ ከተማ የሚፈልሰው ህዝብ ቀላል አይደለም። ያ ወደ ከተማ የሚፈልሰው ህዝብ ምንድን ነው? ድሮ ያልቀመሰውን ያላየውን ስኳሩን፣ ዘይቱን፣ ዱቄቱን፣ ዳቦ የለም አይደለም ገጠር። እዚህ ሲመጣ ነው ዳቦን የሚያየው። ስኳር የለም ገጠር፣ እዚህ ሲመጣ ነው ስኳርን የሚያየው። ስለዚህ በገበያዎቻችን ውስጥ እንትን እንደዚህ አይነት ውድነት የተፈጠረው ለጥቂት ሰዎች ብቻ ይቀርብ የነበረው ነገር ለብዙ ሰዎች መቅረብ ሲገባው በፍጹም ማስተናገድ አልተቻለም። የህዝብ ቁጥር ጨምሯል፣ የሸማቾች ቁጥር ጨምሯል፣ የአምራቾችና የአቅራቢዎች ቁጥር ግን አልጨመረም። ለዚህ ነው ቅድም ወደ ሸማቹና ወደ መሸመቱ ብቻ ሳይሆን ወደ አቅራቢነቱም እስቲ ራሴን ላስብ፣ እኔም እስኪ እንደሌላው ላቅርብ፣ የሚያዋጣኝን አይቼ በተለይ በዚህ በቁሳዊ ሸቀጦች ምርት ላይ እኔም ልሰማራ እንጂ ሌላውን መንግስት እንዲያቀርብልኝ ተቆጣጠረው፣ ቅጣው የሚል ስሜት ውስጥ መሆን የለብኝም ያልኩ ለዛ ነው። እና ለጠየከኝ ጥያቄ በማክሮ ኢኮኖሚ ፖሊሲ ደረጃ መንግስት ገበያውን ለውድድር የሚያበቁ ነገሮችን ሁሉ ማመቻቸት ነው ያለበት። ስለዚህ መንግስት ውድድር እንዲመጣ ከፈለገ የገጠሩን ኑሮ በተወሰነ ደረጃ ከከተማው ጋር የሚያቀራርቡ ነገሮች መንገድ መስራት፣ መብራት እንዲገባ ማድረግ፣ ውሃ እንዲገባ ማድረግ የመሳሰሉትን ነገሮች የመንግስት አገልግሎቶች ናቸው ብያለሁ። እነኝን ነው ማቅረብ ያለበት እንጂ ስንዴን ደጉሞ፣ ዘይትን ደጉሞ፣ እያንዳንዱን በነፃ ገበያ ኢኮኖሚ ሊቀርቡ በግለሰብ ሊቀርቡ የሚችሉትን ነገሮች ወደ መደጎሙ ሲሄድ ያለውን በግብር የሚሰበስበውን ነገር በሙሉ ወደዛ ቅድም ወዳልኩ ገጠሩን ወደ ማልማት መሄዱ ይቀርና እዚቹ ከተማ ለጥቂት ሰዎች ብቻ፣ ወደ ከተማ ለመጡ ሰዎች ብቻ ስንዴ ላቅርብ፣ ማነው ዳቦ ላቅርብ፣ ዘይት ላቅርብ፣ በርበሬ ላቅርብ ወይም ደግሞ ያለውን እጥረት ያለበትን ነገር ብቻ ላይ ካተኮረ መቼም ቢሆን ችግሩን አይፈታውም። መንግስትም ህብረተሰቡም ራሱ እነኝን ችግሮች ሊፈታቸው አይችልም።
በጣም አመሰግናለሁ አቶ ስቱዲዮአችን ድረስ መጥተው ለሰጡን ሙያዊ ማብራሪያ ምስጋናችን ከልብ ነው።
እኔም አመሰግናለሁ።
ተመልካቾቻችን፣ እየተከተላችሁ የምትገኙት የዓለም ሸማች ዝግጅታችንን ነው። ዝግጅቱ ይቀጥላል። እኔ እዚህ ከስቱዲዮ ከኢኮኖሚ ባለሙያ ጋር ያደረግኩትን ውይይት በዚህ አበቃው። ታምሩ ከፈለ የነበርኩ። ሰላም።